ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያውያን ሃይማኖተኞች፣ ባህልና ወግ አክባሪዎች፣ ሰው ወዳዶችና መልካሞች ነን የሚል አመለካከት በአብዛኛው ኢትዮጵያውያን ዘንድ ይንጸባረቃል። በዚህም የተነሳ ኢትዮጵያውያን በሰው ልጆች ላይ ዘግናኝና አጸያፊ የሆኑ ድርጊቶችን ይፈጽማሉ ብሎ ማሰብ ለብዙዎቻችን የማይታመን ይሆንብናል። በሌሎች ሀገራት በሰው ልጆች ላይ ተፈጽመው ያየናቸው የጭካኔ ድርጊቶች ምን ያህል አስደንጋጭ እንደነበሩ የቅርብ ጊዜ ትዝታዎቻችን ናቸው። ከዓመታት በፊት እንኳን በደቡብ አፍሪካና በሊቢያ በረሃ በኢትዮጵያውያን ላይ የተፈጸሙ ዘግናኝ ድርጊቶች የአብዛኛውን ኢትዮጵያዊ ልብ የሰበሩ አጋጣሚዎች ነበሩ። የሰው ልጅ በሰው ላይ ይፈጽመዋል ብሎ ለማሰብ የሚዘገንኑ እንዲህ አይነቶቹ ድርጊቶች አሁን አሁን በእኛም ሀገር ተደጋግመው ታይተዋል። ሰዎች ከነ ሕይወታቸው በእሳት ተቃጥለዋል፣ በአደባባይ ተሰቅለዋል፣ በቤተሰቦቻቸው ፊት በዘግናኝ ሁኔታ ተገድለዋል። ይባስ ብሎም እንዲህ አይነቶቹ ድርጊቶች ምንም በማያውቁ ጨቅላ ሕጻናት ላይ ጭምር መፈጸም ጀምረዋል። ለመሆኑ እንዲህ አይነቶቹ የጭካኔ ድርጊቶች በእኛም ሀገር ተደጋግመው ሲፈጸሙ የማየታችን ምክንያት ምን ይሆን? ቀድሞ ስለኛ የነበረን አመለካከት የተሳሳተ ሆኖ ነው ወይስ አሁን ላይ እንደ አዲስ ያዳበርነው ባህሪ ተፈጥሮ? ይህ በብዙዎች አእምሮ የሚመላለስ ጥያቄ ቢሆንም በማህበረሰብ ሳይንስ ባለሙያዎች በኩል እንዴት ይታያል? የማህበረሰብ ሳይንስ ባለሙያና የስነ ልቦና አማካሪ የሆኑትን ወይዘሮ ብሌን ተዋበን አነጋግረናቸዋል። እሳቸው እንደሚሉት በአብዛኛው የማህበረሰብ ክፍል ዘንድ ተቀባይነት ያላቸው በጎ ምግባሮቻችን እንደ ሕዝብ መገለጫነት ሲያገለግሉ ይታያሉ። ኢትዮጵያዊነትን በተመለከተ ጠቅለል ተደርገው የሚሰጡ መገለጫዎችም መነሻቸው ይህ ነው ይላሉ። ይሁን እንጂ እነዚህ መገለጫዎች በእያንዳንዱ ሰው ዘንድ በኩል ደረጃ አይተገበሩም የሚሉት ባለሙያዋ እስከ ዛሬ በጎነታችንንና መልካምነታችንን ስንናገር ኖረን አሁን ላይ እያጋጠሙ ያሉ ችግሮች ዛሬ ላይ የተፈጠሩና አዲስ አይደሉም ይላሉ።
በጎነን መልካም ነን ስንል ቆይተን ዛሬ ላይ ግን መቻቻል ያቃተን አይነት ሁኔታ ላይ ስንደርስ፣ አንዳችን ለሌላችን የማይገባ ነገር ስናደርግ፣ እንደዚህ አይነት ነገር ላይ ደርሰን ስንገኝ ይሄ ከየት መጣ ብለው የሚጠይቁ በርካታ ሰዎች አሉ። እንደዚህ አይነት ነገሮች ይሄ አሁን እያስተናገድን ያለ ነው። ዛሬ ላይ ትዕግስት ማጣታችን ወገናችንን ለዘመናት አብሮን የኖረውን ማህበረሰብ ወይንም ደግሞ ግለሰብ ድንገት ተነስተን በተሰማን ስሜት አማካኝነት እሱ ላይ የምናደርሰው ጥቃትና የምንፈጽመው ነገር ዛሬ የተፈጠረ ነገር አይደለም። ብዙ ጊዜ እንደ ማህበረሰብም ስናይ ማህበረሰቡ ይህንን ያደረጉ ሰዎችን አቅፎ ደግፎ ኮትኩቶ አብልቶ አጠጥቶ ያሳደጋቸው ሰዎች ናቸው ይህንን ነገር ዛሬ የማድረግ አቅም ያላቸው እንጂ overnight ዛሬውኑ አሁን በአሁን የሚሆን ነገር አይደለም።
አንድ ሰው ያደገበት አስተዳደግ፣ ቤተሰቦቹ፣ የትምህርት ሁኔታው፣ ማህበረሰቡና አጠቃላይ በዙሪያ ያሉ ነገሮች ሁሉ ዛሬ ላይ ለሚፈጽማቸው ያልተገቡ ድርጊቶች መነሻ እንደሆኑም ወይዘሮ ብሌን ይናገራሉ።
አንድ ሰው ያደገበት አስተዳደግ፣ ያሳደጉት ሰዎች፣ የተነገረው ንግርት፣ የሰማቸው ነገሮች፣ ትምህርት ቤት፣ ጎረቤቶቹ፣ የሃይማኖት ቦታው፣ እነዚህ ነገሮች በሙሉ በአንድ ሰው ህይወት ውስጥ ትልቅ አስተዋጽኦ አላቸው። ሚናቸው ከፍተኛ ነው። ከዚህም የተነሳ የእነዚህ ነገሮች ሁሉ ድምር እንደገና የቤተሰቦቹ የፋሚሊዎቹ ከጎንም ያሉት እንደ አክስት፣ አጎት፣ አብረው የሚኖሩ ዘመዶች የእነዚህ ሁሉ ማንነት፣ ሀሳብ፣ ባህሪ፣ ልምምዶች አንድ ግለሰብ ላይ ወይንም በአንድ ልጅ ላይ የሚኖረው ሚና ከፍተኛ ነው እና የእነዚህ ነገሮች ድምር አንድን ግለሰብ ምን እንዲያደርግ አድርጎታል? ምን አይነት ባህሪ እንዲይዝ ፈቅዶለታል? አሁን የምናያቸው በስሜት በኃይል በቁጣ ተነስተን የምናደርጋቸው ወገናችንን ወንድማችንን ዘቅዝቀን እንድንሰቅል፣ እንድንገርፍ፣ እንድናባርር፣ ከሚኖርበት ቦታ እንድናፈናቅለው፣ እንድንገድለው የሆነው ውጤቱ ነው፣ ባህሪው ነው።
ሌላው ያነጋገርናቸው የማህበረሰብ ሳይንስ ባለሙያ ስማቸውና ድምጻቸውን እንዳንጠቀም ነግረውን ሀሳባቸውን አጋርተውናል። በእሳቸው እምነት ኢትዮጵያውያን እንዳሁኖቹ አይነት የጭካኔና ዘግናኝ ድርጊቶችን ለዘመናት አስተናግደዋል። እንደውም ከረጅም ዓመታት በፊት ጥፋተኞች ይቀጡባቸው የነበሩ መንገዶች በዘግናኝነታቸው አቻ የላቸውም ይላሉ። የየትኛውም ሀገር ሕዝብ ራሱን እንደ መልካም መቁጠሩና ጭካኔን ለሌሎች መስጠቱ የተለመደ ነው የሚሉት ባለሙያው ኢትዮጵያውያንም ራሳችንን ከእንዲህ አይነቶቹ ጉዳዮች ሩቅ አድርገን ስንመጻደቅ ኖረናል ይላሉ። አሁን ላይ እየተፈጠሩብን ያሉ ችግሮችን ለየት የሚያደርጋቸው ግን በዘርና በሃይማኖት ላይ የተመሰረተ ጥላቻን መነሻ አድርገው በግልፍተኝነት እየተፈጸሙ መሆናቸው ነው ይላሉ። የማህበረሰብ ሳይንስ ባለሙያዋ ብሌን ተዋበ በበኩላቸው ዛሬ ላይ ሁላችንም በየቤታችን የምንናገራቸው፣ የምናሳያቸውና የምናደርጋቸው የጥላቻ ድርጊቶች ነገን ካሁኑ የባሰ የከፋ ሊያደርጉት እንደሚችሉ ይናገራሉ። ታዲያ ለዚህ መፍትሄው ምን ይሆን? ነገን የተሻለ ለማድረግስ የእያንዳንዳችን ሚና ምን መሳይ ሊሆን ይገባዋል? ወይዘሮ ብሌን።
አሉታዊውን እየዘራን ከሆነ የምናጭደው አሉታዊ ነው። ስንዴ ዘርተን በቆሎ አናጭድም። የዘራነውን ራሱን ስንዴ ነው የምናጭደው። እና ዛሬ ላይ እንግዲህ ይሄ ነገር የከፋ ነው፣ ጥሩ አይደለም፣ አሉታዊ ነው፣ ክፉ ነው የምንል ሰዎች ካለን፣ የማንቀበለው ሰዎች ካለን እና የሚያሳስበን በተለይም የሀገራችን መጻኢ ተስፋ የሚያሳስበን ሰዎች ካለን እንደ ግለሰብ፣ እንደ ቤተሰብ፣ እንደ community፣ እንደ ማህበረሰብ እና እንደ ሀገር ከራሳችን መጀመር መቻል ይኖርብናል። እኔ የማሳድገው ልጅ፣ ከኔ ጋር የሚኖሩ ሰዎች፣ እኔ አዎንታዊ አስተሳሰብ ሳልይዝ ለጎረቤቶቼ፣ ለምኖርበት አካባቢ፣ ለወገኖቼ፣ ለሀገሬ ያለኝ አመለካከት በቀጥታ ልጆቼ ላይ የሚንጸባረቅ ነው የሚሆነው። ስለዚህ መጀመሪያ ራሳችንን ማስተካከልና አዎንታዊ በተባሉ ሀሳቦች ራሳችንን አእምሯችንን መሙላት ይኖርብናል።
ከዚህ ባለፈ መገናኛ ብዙኃን፣ መንግስትና የነገ የሀገሬ ጉዳይ ያገባኛል የሚሉ ሁሉ ትውልድን የተሻለ አድርገው ለመቅረጽ የበኩላቸውን ሊወጡ እንደሚገባ ባለሙያዋ ይመክራሉ። በሀገራችን የትምህርት ስርዓት ውስጥ ግብረ ገብነትን መሰረት ያደረጉ ጉዳዮች ሊካተቱ ይገባልም ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።